ኢትዮጵያ ምድር ውድና የከበሩ ማዕድናት በገፍ የተለገሰ ቢሆንም የሀገር ልማት አበርክቶ አነስተኛ ነበር። ከለውጡ ወዲህ ግን ማዕድን ትኩረት አግኝቶ የዘርፉን እድል ወደ ሀብት ለመቀየር ርብርቡ በርትቷል። እነሆ በውጤትም ታጅቧል። የማዕድን ዘርፉ ማንሰራራት ማሳያ ከሆኑ ስኬቶች በቀዳሚነት የሚጠቀሰው የወርቅ ምርትና ከውጭ ንግድ የተገኘው ገቢ ነው። በ2017 38.62 ቶን የወርቅ ምርት ተመርቷል። ከአምናው ጋር ሲነጻጸር ከ8 እጥፍ ይልቃል። በ2017 ተመርቶ ወደ ውጭ ከተላከው የወርቅ ምርት ደግሞ 3.5 ቢሊዮን ዶላር ተገኝቷል። ከአምናው ከ7 እጥፍ የሚልቅ ገቢ ነው የተገኘው። የወርቅ የውጭ ንግድ ድርሻውም በጥቂት ዓመታት ውስጥ ከ10 በመቶ 40 በመቶ ማደግ መቻሉ ለማንሰራራት ጉልህ ማሳያ ነው። የሀገሪቱ የወጪ ንግድ መጠን 8.3 ቢሊየን የአሜሪካ ዶላር ሲሆን ከዚህ ውስጥ 3.5 ቢሊየኑ ከማዕድን ዘርፉ የተገኘ ነው። በሀገር በቀል ኢኮኖሚ ሪፎርም ማዕቀፍ መሰረት ተግባራዊ የተደረጉ ስልቶችና የማክሮ ኢኮኖሚ ማሻሻያዎች የማዕድን ዘርፉ በውጭ ባለሀብቶች ጭምር ተመራጭ ኢንቨስትመንት አማራጭ እንዲሆን አስችሎታል። እናም ዘመናዊ የማዕድን ማምረቻዎች እየተበራከቱ ናቸው። በ2017 ብቻ በማምረት አቅምና ቴክኖሎጂ ላቅ ያሉ ከ6 በላይ የማዕድን ፕሮጀክቶች ወደ ስራ ገብተዋል። የማዕድን ዘርፉ እንዲያንሰራራ ሚናቸው የጎላ ሆኗል። በሲሚንቶ ምርት አቅርቦት ላይ የነበረው እጥረትም ተቀርፏል። በግንባታ ላይ የነበሩ ፋብሪካዎች ችግር ፈጣን ምላሽ በመስጠት ግንባታቸውን አጠናቀው በፍጥነት ስራ እንዲጀምሩ ተደርጓልና የሀገሪቱ የሲሚንቶ አቅርቦት በ50% ማሳደግ የቻለው የለሚ ሲሚንቶ ፋብሪካ ከመንግስት ከፍተኛ ድጋፍ ተደርጎለት ከ2 ዓመታት ባነሰ ጊዜ ውስጥ ወደ ምርት ገብቷል። የዘርፉ የሪፎርም ስራዎች ህገወጥ ማዕድን ምርትና ሽያጭን የሚከላከሉ አሰራሮችና የማክሮ ኢኮኖሚ ማሻሻያው የማዕድን ዘርፉ እንዲያንሰራራ አድርጎታል።